መሐመድ ነኝ። በቅድሚያ የማድመጫ መስመሮቻችንን ላስታውሳችሁ። በራዲዮ በ11830 ኪሎ ሄርዝ 25 ሜትር ባንድ እና በ9555 ኪሎ ሄርዝ 31 ሜትር ባንድ እንደመጣለን። በሳተላይት በበድር 4 በ12111 ሜጋሄርዝ horizontal DW A2፣ በዩቴልሳት 8 WB 11137 ሜጋሄርዝ horizontal DW A2፣ በሆትበርድ 13 B 11727 vertical DW 08 እንዲሁም በSES 5 በ12034 ሜጋሄርዝ horizontal DW 08 ላይ ፈልጉን። በኢንተርኔት DW Amharic በተባለው application ወይም በፌስቡክ ገጻችን ስርጭታችንን በቀጥታ ማድመጥ ይቻላል። የዓለም ዜና ሁሌም እንደምናደርገው ቀዳሚው ዝግጅታችን ነው። ዜናውን የሚለጥቀው የዜና መጽሔት ጥንቅራችን ደቡብ ወሎ የደረሰው ጥፋት፣ የኢትዮጵያ መንግሥት ወቀሳ፣ የአሶሳ ነዋሪዎች ቅሬታና የአስቸኳይ ጊዜ አዋጅ አፈጻጸም፣ የአውሮፓ ኅብረት ውሳኔዎች ያልናቸውን ርዕሶች ያስተነትናል። ጤናና አካባቢ የኮሮና ተህዋሲ መከላከያ ክትባትን ስለሚጠራጠሩ ሰዎች የተጠናቀረ ዝግጅት ይሰማበታል። አውሮፓና ጀርመን የቀድሞዋ የጀርመን መራሒተ መንግሥት ሽኝትን ነው የሚቃኘው። ከዓለም ዜናን ጀምር። የዕለቱ ተረኛ ማንተጋፍቶት ስለሺ።
ጤና ይስጥልኝ አድማጮች። በቅድሚያም አርዕስተ ዜና። በኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህዝባዊ ወያኔ ሓርነት ትግራይ በምህጻሩ ህወሓት የደቡብ ወሎ ዞን ወረዳዎችን ይዞ በቆየበት አንድ ወር ውስጥ በማህበራዊ አገልግሎት መስጫ ብቻ 1175 ተቋማት መውደምና መዘረፋቸው ተገለጠ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ እየተካሄደ ባለው ጦርነት ላይ የፊታችን አርብ ሊያደርግ ባቀደው ልዩ ስብሰባው የአፍሪቃ ሀገራት ያልተጠየቁበት ነው ተባለ። የኢትዮጵያ መንግስት የአውሮፓ ህብረት በኢትዮጵያ የሰብአዊ መብቶች ጉዳይ ጄኔቭ ውስጥ በዚህ ሳምንት ቀጠሮ መያዙን አሳዛኝ ብሎታል። አፍሪካ በሚቀጥሉ 3 ዓመታት ውስጥ ከ1.3 ቢሊዮን ነዋሪዎቿ መካከል የታቀደውን 70% ጸረ ኮሮና ክትባት ማዳረስ አትችልም ተባለ። ጀርመን ውስጥ በሚገኙ በርካታ ከተሞች በሺዎች የሚቆጠሩ ሰዎች ኮሮናን ለመከላከል የተወሰደውን እርምጃ በመቃወም ዛሬ አደባባይ ወጡ። ዜናው በዝርዝር። የኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህዝባዊ ወያኔ ሓርነት ትግራይ ህወሓት የደቡብ ወሎ ዞን ወረዳዎችን ይዞ በቆየበት አንድ ወር ውስጥ የማህበራዊ አገልግሎት መስጫ ብቻ 1175 ተቋማት መውደምና መዘረፋቸው ተገለጠ። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን ዛሬ ለዶቼ ቬለ DW በሰጡት መግለጫ ይህንኑ ተናግሯል።
በኢትዮጵያ ላይ ሌላ የወቀሳ ውሳኔ ለማስተላለፍ አውሮፓ ህብረት ጄኔቭ የጠራው የሰብአዊ መብት ኮሚሽን ስብሰባ አለ። አብዛኞቹ የአውሮፓ ህብረት ሀገሮች ናቸው። ነገር ግን ሁሉም አንድ ናቸው ብለን አይደለም የምንወስደው። የተለየ አቋም ያላቸው አሉ። የአፍሪካን ሀገሮች consult ም አልተደረጉም። በዚህም ላይ ይሄም በጣም አሳዛኝ ነው የሚል ነገር ነው ማንሳት የፈለግኩት።
ለተፈጠረው የድምፅ ስህተት ይቅርታ እንጠይቃለን። ወደ ትክክለኛው የድምፅ መልእክት እንሻገር።
በኢትዮጵያ ላይ ሌላ የወቀሳ ውሳኔ
አሸባሪ የትግራይ ወራሪ ኃይል ዞናችን ከአንድ ወር ላልበለጠ ጊዜ ገብቶ በዞን ውስጥ በገባባቸው ወረዳዎች ሙሉ በሙሉ 109 የጤና ጣቢያዎችን ማውደም ችሏል። 825 የአንደኛ ደረጃ ትምህርት ቤቶች ወድመዋል። 9 ሆስፒታል ሙሉ በሙሉ ወድመዋል። 51 ሁለተኛ ደረጃ ትምህርት ቤቶች ወድመዋል።
ዩኒቨርሲቲዎችና እቃዎቻቸው መዘረፋቸውን እንዲሁም መዝረፍ ያልተቻለው በቡድኑ መውደሙን ተናግሯል። ከዚህ በተጨማሪም ኃላፊው ወራሪ ያሉት የህወሓት ኃይል ሌሎች የመንግስትና የግለሰቦችን ጽሕፈት ቤቶች በሚያስደነግጥ ሁኔታ ባዶ አስቀርቷል ብሏል። በደረሰው መጠነ ሰፊ ውድመት የተነሳም ህዝቡ በአሁኑ ወቅት ሕክምና፣ ትምህርትና መንግስታዊ አገልግሎቶችን በአጭር ጊዜ ማግኘት እንደማይችል አክለው ተናግሯል። አንድ የደሴ ከተማ ነዋሪ በበኩላቸው ከተማይቱ እንዳትነሳ ሆና መዘረፏንና መውደሟን ለዶቼቬሌ በስልክ ገልጧል።
ዘረፋ ደረጃ ይሄ ነው የሚባል የቀረ ነገር አለ እኔ ብዬማ ብለው የለኝም። አጠቃላይ ተቋማት በሙሉ ተዘርፈዋል። ጠንከር ያሉ ድርጅቶችም የግለሰብም ይሁን የመንግስት ልማት ድርጅት በሙሉ ተዘርፏል።
በአሁኑ ወቅት ወራሪ ያሉት ኃይል በኃይል ተመቶ ከዞኑ መውጣቱንና የመንግስት መዋቅር እንደገና ስራ እየጀመረ መሆኑን የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን ለዶቼቬሌ አብራርቷል። ለነፍሰ ጡሮች በሕክምና ጣቢያዎች ውስጥ የማዋለድ አገልግሎት ለመስጠት በተገኘው መሳሪያ እየተሰራ መሆኑንም ገልጧል። በደሴ ከተማ የኢትዮጵያ መብራት አገልግሎትና ቴሌኮሙኒኬሽን በፍጥነት ጥገና ተከናውኖ አገልግሎቶች መጀመራቸውንም ለባህር ዳር ወኪላችን አለምነው መኮንን ኃላፊው ተናግሯል። የውሃ መብራትና የተንቀሳቃሽ ስልክ አገልግሎቶች መጀመራቸውን ደግሞ የደሴ ከተማ ነዋሪዎች ገልጧል። ሆኖም ውሃ እየተቆራረጠ እንደሚመጣ፣ መደበኛ ስልክ እንዳልጀመረ ማመልከታቸውንም የባህር ዳሩ ወኪላችን አክሎ ዘግቧል። ዜና መጽሔት ዝርዝር ይኖረናል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ እየተካሄደ ባለው ጦርነት ላይ ሊያደርግ ባቀደው ልዩ ስብሰባው የአፍሪቃ ሀገራት ያልተጠየቁበት መሆኑ ተገለጠ። የአውሮፓ ህብረት 52 ሀገራትን አስፈርሞ በኢትዮጵያ ጉዳይ ላይ ለመወያየት ጄኔቭ ውስጥ በዚህ ሳምንት ቀጠሮ መያዙ የኢትዮጵያ መንግስትን እንዳሳዘነውም የውጭ ጉዳይ ሚኒስትር አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ከቀትር በኋላ አዲስ አበባ ውስጥ በሰጡት መግለጫ ቀጣዩን ብሏል። የሰብአዊ መብቶች ምክር ቤት ልዩ ስብሰባውን ለማድረግ የወሰነው በአውሮፓ ህብረት ጥሪ ኢትዮጵያ ውስጥ አለ ያለው የከፋ የሰብአዊ መብቶች ጥሰቶች ላይ ለመወያየት መሆኑንም የዜና ምንጩ አክሎ ጠቅሷል። የአውሮፓ ህብረት ጥሪ የመጣውም የተባበሩት መንግስታት ድርጅት የሰብአዊ መብቶች ኃላፊ ሚሼል ባሽሌትና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ባወጡት የጋራ ምርመራ ውጤት በግጭቱ ትግራይ ክልል ውስጥ በሁሉም ወገኖች ከባድ በደል መፈጸሙን የሚያሳይ ማስረጃ እንዳለ ባለፈው ወር ካስታወቁ በኋላ መሆኑንም አሶሺየትድ ፕሬስ ዘግቧል። የተባበሩት መንግስታት ድርጅት ተቋማት ኢትዮጵያ ውስጥ የጤና ተቋማት እየወደሙ፣ ዓለም አቀፍ ቅርሶች ለጉዳት እየተጋለጡና በሚሊዮን የሚቆጠር ህዝብ ለምግብ እጥረት መጋለጣቸውን እየተመለከቱ በዝምታ ማለፋቸው ተቋማቱ በድርጅቱ መተዳደሪያ ደንብ እየተንቀሳቀሱ ስለመሆኑ ጥያቄ እንዲያጭር ማድረጉን የኢትዮጵያ ውጭ ጉዳይ ሚኒስትር ገልጧል። አፍሪቃ በሚቀጥሉት 3 ዓመታት ውስጥ ከ1.3 ቢሊዮን ነዋሪዎቿ መካከል የታቀደውን 70% የጸረ ኮሮና ክትባት ማዳረስ አትችልም ተባለ። በቀጣዮቹ ዓመታት በርካታ የበለጸጉ ሀገራት ከነዋሪዎቻቸው መካከል 70 ከመቶውን ሙሉ ለሙሉ መከተብ እንደሚችሉ የዓለም ጤና ድርጅት ዛሬ ይፋ አድርጓል። አፍሪቃ ውስጥ ዓለም አቀፍ የጤና ድርጅቱ ማስጠንቀቂያ ዛሬ ያሰማው በከፍተኛ ፍጥነት የሚሰራጩ ልውጥ ተዋሲያንን ዓለም በሚጋፈጥበት በአሁኑ ወቅት ነው። ልውጡ የኮሮና ተዋሲ ዓለም ላይ መከሰቱን አስቀድመው ያሳወቁት የደቡብ አፍሪቃ ሐኪሞች ተዋሲው ጽኑ ሕመም መፍጠሩ እምብዛም እንደሆነ በመጥቀስ ለአጭር ጊዜ የሚቆይ ነው ብሏል። በጽኑ ህሙማን ክፍል ውስጥም በልውጡ ተዋሲ የተጠቁ ህሙማን አነስተኛ ናቸው ማለታቸውን የተለያዩ የዜና ምንጮች ጠቅሷል። እንዲያም ሆኖ አፍሪቃውያን ከ8% በታች ነዋሪያቸውን በከተቡበት በአሁኑ ወቅት የበለጸጉ ሀገራት ለነዋሪዎቻቸው ሶስተኛ የማጠናከሪያ ክትባት ለመስጠት እየተጣደፉ ነው ሲሉ ሐኪሞቹ ወቅሷል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ የዓለም ዜና ነው። ጀርመን ውስጥ በሚገኙ በርካታ ከተሞች በሺዎች የሚቆጠሩ ሰዎች ኮሮናን ለመከላከል የተወሰደውን እርምጃ በመቃወም ዛሬም አደባባይ ወጡም። ሮስቶክ በተሰኘችው ከተማ ውስጥ 2900 ሰዎች ለተቃውሞ አደባባይ መውጣታቸውን ፖሊስ አስታውቋል። ሰልፈኞቹ የአፍና የአፍንጫ መከለያ ግዴታዎችን ባለማሟላታቸውም ሰልፉ በመሃል እንዲበተን መደረጉም ተገልጧል። በሰሜናዊ ጀርመን የሜክለንቡርግ ሐይቃማ አካባቢዎች በሚገኙ በርካታ ከተሞች ውስጥም የተቃውሞ ሰልፍ ዛሬ ተከናውኗል። ምንም እንኳን የአፍና የአፍንጫ መከለያ ማድረግ ግዴታ ቢሆንም ወደ 2000 የሚጠጉ የተቃውሞ ሰልፈኞች ያለምንም መከላከያ አደባባይ ወጥቷል። በተቃውሞ ሰልፍ ወቅትም አንዳችም ርቀትን የመጠበቅ ደንብን ሲያከብሩ አልተስተዋሉም። ቱሪንገን ውስጥ እንደ ፖሊስ መረጃ ከሆነ በ14 የተለያዩ ቦታዎች በመቶዎች የሚቆጠሩ ሰዎች ለተቃውሞ አደባባይ ወጥቷል። 2000 ሰልፈኞች በተገኙበት የማንሃይም ከተማ የትናንት ተቃውሞ ስድስት ፖሊሶች ላይ በተቃውሞ ሰልፈኞች ጉዳት መድረሱም ተዘግቧል። የጀርመን አዲሷ ውጭ ጉዳይ ሚኒስትር አናሌና ባየርቦክ ዩክሬን ውስጥ ስላለው ቀውስ ከሩሲያ አቻቸው ጋር ዛሬ መከሩም። ውጭ ጉዳይ ሚኒስትሯ ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ባደረጉት የስልክ ውይይት የዩክሬን የግዛት ልዕልና በፍጹም ሊጣስ አይገባም ብሏል። ጀርመን የዩክሬን ውጥረት በውይይት እንዲፈታ መሻቷንም ጠቅሷል። አፍጋኒስታን ውስጥ ከ100 በላይ የቀድሞ የአገሪቱ የጸጥታ ኃይላት የታሊባን ኃይላት ሀገሪቱን በተቆጣጠሩበት ወቅት ሂንዱ ኩሽ ውስጥ መገደላቸውን የተባበሩት መንግስታት ድርጅት አስታወቀ። ሁለት ጋዜጠኞችና ስምንት አፍጋኒስታውያን የመብት አራማጆችም ካለፈው ነሐሴ ወር አንስቶ ከተገደሉት ውስጥ እንደሚገኙበት የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ናዳ አልናሺፍ ከጄኔቫ ተናግሯል። የታሊባን ታጣቂዎች ከግድያው በተጨማሪ ህጻናት ወታደሮችን እንደሚመለምሉና ሴቶች ላይ ጭቆና እንደሚያደርሱም ዓለም አቀፍ ድርጅቱ ገልጧል። በተለይም የሴት ዳኞች፣ አቃቢያነ ሕግጋትና ጠበቆች ደህንነት አደጋ ላይ መውደቁንም ድርጅቱ አክሎ ጠቅሷል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። በኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህዝባዊ ወያኔ ሓርነት ትግራይ ህወሓት የደቡብ ወሎ ዞን ወረዳዎችን ይዞ በቆየበት አንድ ወር ውስጥ በማህበራዊ አገልግሎት መስጫ ብቻ 1175 ተቋማት መውደምና መዘረፋቸው ተገለጠ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ እየተካሄደ ባለው ጦርነት ላይ የፊታችን በዚሁ ሳምንት ሊያደርግ ባቀደው ልዩ ስብሰባው የአፍሪቃ ሀገራት ያልተጠየቁበት ነው ተባለ። የኢትዮጵያ መንግስት የአውሮፓ ህብረት በኢትዮጵያ የሰብአዊ መብቶች ጉዳይ ጄኔቭ ውስጥ በዚህ ሳምንት ቀጠሮ መያዙን አሳዛኝ ብሎታል። ጀርመን ውስጥ በሚገኙ በርካታ ከተሞች በሺዎች የሚቆጠሩ ሰዎች ኮሮናን ለመከላከል የተወሰደውን እርምጃ በመቃወም ዛሬም አደባባይ ወጡ። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
የዓለም ዜና ማንተጋፍቶት ሽበሺ ነበር ያሰማን። ደቡብ ወሎ ውስጥ የደረሰው ጥፋት፣ የኢትዮጵያ መንግስት በምዕራባውያን ላይ የሰነዘረው ወቀሳ፣ በቤኒሻንጉል የታሰሩ ሰዎች ቤተሰቦች ቅሬታ እና የአውሮፓ ህብረት ውሳኔ ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅር ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይሎች በደቡብ ወሎ ዞን በርካታ ተቋማትን መዝረፋቸውንና ማውደማቸውን የዞኑ ባለሥልጣናትና ነዋሪዎች አስታወቁ። የዞኑ አስተዳዳሪ አብዱ ሁሴን እንዳሉት ህወሓት በዞኑ የሚገኙ የተለያዩ ወረዳዎችን ተቆጣጥሮ በነበረበት ወቅት 1175 አገልግሎት መስጫ ተቋማትን አውድሟል ወይም ዘርፏል። አንድ የደሴ ከተማ ነዋሪ ደግሞ ታሪካዊቱ ከተማ ዳግም እንዳትነሳ ሆና ተዘርፋለች ይላሉ። የባህር ዳር ወኪላችን አለምነው መኮንን ባለሥልጣኑንና ነዋሪውን በስልክ አነጋግሯቸዋል።
የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን ዛሬ ለዶይቼ ቬለ በሰጡት መግለጫ ህወሓት በደቡብ ወሎ ዞን በቆየባቸው ጥቂት ቀናት በተለይ በማህበራዊ መስጫ ተቋማት ላይ የከፋ ዘረፋና ውድመት አድርጓል።
አሸባሪ የትግራይ ወራሪ ኃይል በዞኑ ውስጥ በገባባቸው ወረዳዎች ሙሉ በሙሉ 109 የጤና ጣቢያዎችን ማውደም ችሏል። 825 የአንደኛ ደረጃ ትምህርት ቤቶች ወድመዋል። 9 ሆስፒታል ሙሉ በሙሉ ወድመዋል። 51 ሁለተኛ ደረጃ ትምህርት ቤቶች ወድመዋል።
ከዚህ በተጨማሪም ወራሪ ያሉት የህወሓት ኃይል የመንግስትና የግለሰቦችን ቢሮዎች በሚያስደነግጥ ሁኔታ ባዶ አስቀርቷቸዋል ነው ያሉት።
የመንግስት ተቋማትን ሙሉ በሙሉ የትኛውን በገባበት ያለ ሁሉም አውድሞ አሁን ህዝቡ ሕክምና፣ ትምህርትና ከመንግስት የሚያገኛቸውን አገልግሎቶች በአጭር ጊዜ ማግኘት የማይችልበት ደረጃ ላይ እንዲደርስ የሚያስችል ሙሉ ውድመት ጋር በእነዚህ በጠቀስኩልህ ተቋማት ምናልባትም ዓለም በሁለተኛው የዓለም ጦርነት ያየውን አይነት ውድመት ማስተናገድ የውስጥ የተቋማት የውስጥ infrastructure ሙሉ በሙሉ አውድሟል።
አንድ የደሴ ከተማ ነዋሪ ከተማዋ እንዳትነሳ ሆና መዘረፏንና መውደሟንም ገልጸዋል።
ዘረፋ ደረጃ ይሄ ነው የሚባል የቀረ ነገር አለ እኔ ብዬማ ብለው የለኝም። አጠቃላይ ተቋማት በሙሉ ተዘርፈዋል። ጠንከር ያሉ ድርጅቶችም የግለሰብም ይሁን የመንግስት ልማት ድርጅት በሙሉ ተዘርፏል። አንድ ሆጤ የሚባል ትምህርት ቤት በዓይኔ ያየሁት አሁን high school ነው፣ የቆየ ትምህርት ቤት ነው። እሱ አሁን እንደው እንዳለ ጣራና ግድግዳው ብቻ ሲቀር አጠቃላይ ነው የወደመው። ምክንያቱም አንድ እንኳን ወንበር ገብተህ የምትቀመጥበት የለም፣ በርና መስኮት የለም።
ቡድኑ በዘረፋ ወቅት ይጠቀምባቸዋል ያሏቸውን ስልቶች የዞኑ ዋና አስተዳዳሪ አቶ አብዱ ዘርዝረዋል።
ሲያወድም የተከተላቸው ሶስት ስልቶች ናቸው። አንዱ የሚፈልጋቸውን እቃዎች መርጦ መውሰድ ነው እና ማንቀሳቀስ የሚችለው። ሁለተኛው ማንቀሳቀስ የማይችለውን እዛው ጋር ማውደም ነው። ሶስተኛው በተለይ ከዚህ ከሕክምና ተቋም material ጋር ያሉ ለምሳሌ መርፌ፣ syringe አይነቶቹ ጥቅም እንዳይሰጡ እንዲህ ማድረግ።
በአሁኑ ሰዓት የመንግስት መዋቅር እንደገና ስራ እየጀመሩ መሆኑን ያብራሩት ዋና አስተዳዳሪው ወላዶች በሕክምና ጣቢያዎች እንዲወልዱ በተገኘው መሳሪያ ስራ እየተጀመረ መሆኑንም ገልጸዋል።
አሁን ምናልባት ደላንታ ጫፍና አምባሰል ጫፍ ላይ ካልሆነ በስተቀር ሙሉ በሙሉ ሁሉም የደቡብ ወሎ ዞን የአስተዳደር አካባቢዎች ከዚህ ከጠላት እንቅስቃሴ ነጻ ሆነዋል። የፖለቲካ አመራሩና የጸጥታ ኃይሉ ወደ ስራ ተመልሰው ስራውን መስራት ጀምሯል። አንዱ ይሄ ነው። ሁለተኛው እንደምንም ተብሎ የወሊድ አገልግሎትን ማስጀመር የሚችል ለዛን ባለሙያዎች ተፈልገው እዛ ክፍል ላይ ያሉት እቃዎች የሚሰሩ ካሉ በሚል እና በየትም እናቶች የቤት ከሚወልዱ ምንም እንኳ ባያገኙ ጤና ተቋም ላይ ይውለዱ በሚል ይህንን ጤና ተቋም ላይ ያለ ከወሊድ ጋር የተያያዘው ስራ ተጀምሯል።
የኢትዮጵያ መብራት አገልግሎትና ቴሌኮም በፍጥነት ጥገና አከናውነው አገልግሎቶች እንደገና መጀመራቸውንም ተናግረዋል። የውሃ፣ የመብራትና የተንቀሳቃሽ ስልክ አገልግሎቶች መጀመራቸውን ደግሞ የደሴ ከተማ ነዋሪው ነግረውናል።
ውሃ በተሟላ ባይሆንም እየመጣ ነው። ያው አንዳንድ ቦታ ገና ነው። አሁንም ውሃ ግን አነሰ በዛ ጀምሯል። እየተቆራረጠም ቢሆን መቆራረጦች አሉ። ጥገና ነው መሰለኝ። አሁን ትናንት ግማሽ ቀን ጠፍቶ ነው የዋለው። ምሽት ድረስ አልነበረም። እንዲህ ነው እንጂ መብራትም መጥቷል። ሞባይል ተጀምሯል። መደበኛ ስልክ የለም።
የህወሓት ኃይሎች ደሴ ከተማ ውስጥ ያለውን የኢትዮ ቻይና ቺፕውድ ፋብሪካን ሆን ብለው እንዳወደሙት አስተዳዳሪው በአግራሞት አመልክተዋል። አለምነው መኮንን ለዶቼ ቬለ ራዲዮ ባህር ዳር።
የውጭ ሀገራት በተለይም ምዕራባውያን መንግስታት በኢትዮጵያ መንግስት ላይ የሚያደርጉት ግፊትና ጫና አሁንም መቀጠሉን የኢትዮጵያ ውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ ዲና ሙፍቲ ዛሬ ለጋዜጠኞች እንደነገሩት በመጪው ሰኔ ኢትዮጵያ ውስጥ ሊደረግ የታቀደው ዓለም አቀፍ የቴሌኮሙኒኬሽን ስብሰባ ወደ ሌላ ሀገር እንዲዛወር ቅስቀሳ እየተደረገ ነው። የአውሮፓ ህብረት በኢትዮጵያ የሰብአዊ መብት ጉዳይ ላይ የሚነጋገር ስብሰባ ጄኔቭ ስዊዘርላንድ ውስጥ እንዲደረግ መጥራቱንም አምባሳደር ዲና አሳዛኝ ብለውታል። የዓለም ጤና ድርጅት WHOን ጨምሮ የተባበሩት መንግስታት የተለያዩ ድርጅቶችና ተቋማት በአማራና በአፋር ክልሎች በሚገኙ ተቋማት ላይ የደረሰውን ጥፋት በዝምታ አልፈውታል በማለት ወቅሰዋል። ሰለሞን ሙጬ ከአዲስ አበባ ጋዜጣዊ መግለጫውን ተከታትሎ ተከታዩን ዘገባ ልኮልናል።
የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ከቀትር በኋላ በሰጡት መግለጫ የአፍሪካ ሀገሮች ያልተጠየቁበትና ሌሎች 52 ሀገሮች የፈረሙበት በአውሮፓ ህብረት ጄኔቭ ላይ በኢትዮጵያ ጉዳይ ለመወያየት የተጠራው ስብሰባ የኢትዮጵያን መንግስት ያሳዘነ ነው ብለዋል።
ይሄ ሁሉ atrocity ተፈጽሞ እያለ፣ ይሄ ሁሉ ጥፋት ተፈጽሞ እንዳለ በዚህ በጁንታው ኃይል ይህንን ከማንሳት ይልቅ አሁንም ኢትዮጵያ ላይ አዳዲስ ጫናዎችን የማሳረፍ እንቅስቃሴዎች ይታያሉ። ለምሳሌ ያህል በሚቀጥለው ሰኔ እዚህ አዲስ አበባ የሚካሄደውን የ International Telecommunication ITU ስብሰባን ወደ ሌላ ሀገር እንዲሄድ የማድረግ ቅስቀሳዎች ካሁኑ አሉ። በኢትዮጵያ ላይ ሌላ የወቀሳ ውሳኔ ለማስተላለፍ አውሮፓ ህብረት ጄኔቭ የጠራው የሰብአዊ መብት ኮሚሽን ስብሰባ አለ። አብዛኞቹ የአውሮፓ ህብረት ሀገሮች ናቸው። ነገር ግን ሁሉም አንድ ናቸው ብለን አይደለም የምንወስደው። የተለየ አቋም ያላቸው አሉ። የአፍሪካን ሀገሮች consult ም አልተደረጉም። በዚህም ላይ ይሄም በጣም አሳዛኝ ነው የሚል ነገር ነው ማንሳት የፈለግኩት።
ዓለም አቀፍ መገናኛ ብዙኃንና የተራድኦ ድርጅቶች በአፋርና አማራ ክልሎች በህወሓት የተፈጸመውን ጥፋት በቦታው ተገኝተው እንዲያዩ መንግስት ይጋብዛል፣ ሁኔታዎችንም ያመቻቻል ያሉት ዲና የተለያዩ የተባበሩት መንግስታት ተቋማት በኢትዮጵያ ላይ የተፈጸመውን እኩይ ድርጊትን በዝምታ ማለፋቸውን በምሳሌነት ጠቅሰው ኮንነዋል።
በርካታ የጤና ተቋማት፣ የጤና ኬላዎች፣ ሆስፒታሎች ወድመው የዓለም የጤና ጥበቃ ድርጅት አይመለከተው እንደማይመለከተው ዝም ነው ያለው። ዝምታን ነው የሚመረጠው። በጣም ነው የሚያሳዝነው። ለዓለም የጤና ጥበቃ መሟገት ያለበት፣ በግንባር ቀደምትነት መነጋገር ያለበት ድርጅት ለአንድ ጤና ኬላ መበላሸት ምናልባትም ሌላ አካባቢ ቢሆን ድምፁን አውጥቶ የሚጮህ ድርጅት ይሄ እንደማይመለከተው እንዳላየው ነው የሆነው። ይህም በጣም ያስተዛዝባል። ይሄ ድርጅት በቻርተሩ ነው እየተዳደረ ያለው ወይስ ሌላ ጉዳይ ነው የሚል ነው። Historic heritage የሚባሉትን ለምሳሌ እንደ ላሊበላ አይነት ዩኔስኮ ላይ ነው የተመዘገበው። ላሊበላ ጠፍቶ ላሊበላን አውድሞ እነዚህ ሰዎች ዩኔስኮ ምንም ምንም ያለው ነገር ይህም ትልቅ የሚያስተዛዝብ ነገር ነው። 8 ሚሊዮን እንደዚህ የሚሆን ህዝብ በተራበበት የዓለም ምግብ ድርጅት የሚባለው ምንም እንዳልሆነ ነው። ምክንያቱም ለዚህ ተጠያቂዎቹ ይህን የሰሩ ሰዎች እነሱ የሚደግፏቸው ሰዎች ናቸው፣ በቀጥታም ሆነ በተዘዋዋሪ መንገድ። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ውስጥ ያሉት አፍሪካ አንድም ሀገር የለበትም። አምስቱም ቋሚ ኮሚቴ አባላት የሚባሉት ድምፅን በድምፅ መሻር ያላቸው ሌሎች ናቸው። የአፍሪካ ለምን እዛ ውስጥ አይገባም የሚል ሙግትም ጊዜም አለ። አፍሪካውያን ያነሳል፣ የሚያዳምጣቸው ጠፍቶ ነው። አሁን ምናልባት ይህን አጀንዳ ከፍ አድርጎ ማቅረብ ይቻላል። እድሉም አለ።
በሚኒስትሮች ምክር ቤት ከሰሞኑ የቀረበው ሁሉን ያካተተ አገራዊ ውይይት ሀሳብ በተያዘው ወይም በቀጣዩ ሳምንት በፓርላማ ይጸድቃል ብለዋል ቃል አቀባዩ። በውይይቱ መሳሪያ አንስተው የሚዋጉት ይሳተፉ ይሆን በሚል ለቀረበላቸው ጥያቄ ዝርዝር ሁኔታው ማለትም ማን ይሳተፍበታል፣ በምን ሁኔታ ውይይቱስ ይደረጋል የሚለውን አሁን መናገር እንደማይችሉና እንደማያውቁትም ውሳኔውም የሕዝብ እንደራሴዎች ምክር ቤት እንደሆነ ገልጸዋል። በመላው ዓለም በቃ በሚል ያለው የኢትዮጵያውያንና ወዳጆቿ ንቅናቄን በተመለከተ ኢትዮጵያ በገንዘብ፣ በቁሳቁስና በስነ ልቦና ረገድ ከፍተኛ ድጋፍ ያገኘችበት መሆኑንም ጠቅሰዋል።
ትልቅ ሞገስ ያለው፣ ትልቅ impact ያለው፣ ለኢትዮጵያ የፖለቲካ፣ የዲፕሎማሲ፣ የኢኮኖሚ ትልቅ ትሩፋት ያለው እንቅስቃሴ ነው ብሎ መውሰድ ይቻላል።
የፕሬዝዳንት ኦሉሴጉን ኦባሳንጆ የሰላም ጥረትን አስመልክቶ ተጠይቀውም አዲስ ነገር እንደሌለና በያዙት ውጥናቸው እየቀጠሉ መሆናቸውን፣ በሂደትም የሚያቀርቡትን ነገር ለመመልከት የኢትዮጵያ መንግስት እየጠበቀ መሆኑን ገልጸዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የቤኒሻንጉል ጉሙዝ ክልል ጸጥታ አስከባሪዎች በቅርቡ የተደነገገውን የአስቸኳይ ጊዜ አዋጅ ገቢር በማድረግ ስም ሰላማዊ ሰዎችን አላግባብ ያስራሉ፣ ይደበድባሉ፣ ያንገላታሉም በማለት የአሶሳ ከተማ ነዋሪዎች ወቀሱ። የክልሉ የሰላም ግንባታ ቢሮ ወቀሳውን አልተቀበለውም። የቢሮው ምክትል ኃላፊ ሙሳ ሐሚድ እንደሚሉት አዋጁ ከተደነገገ ጊዜ ጀምሮ የተያዙት በሙሉ መንግስት በአሸባሪነት ከፈረጃቸው ቡድናት ጋር ግንኙነት አላቸው ተብለው የተጠረጠሩ ናቸው። አቶ ሙሳ አክለው እንዳሉት በክልሉ 1300 ተጠርጣሪዎች ተይዘዋል። ነጋሳ ደሳለኝ ከዚያው ካሶሳ ዝርዝር ዘገባ አለው።
ወይዘሮ ሶፊያ እንድሪስ የአሶሳ ዞን ነዋሪ ሲሆኑ ከህዳር 24 2014 ዓ.ም አንስቶ እስከ ትናንትናው ዕለት ሶስት የቤተሰባቸው አባል ከአሸባሪዎች ጋር ግንኙነት አላቸው ተብሎ መታሰራቸውን ተናግረዋል። በአሶሳ አምባ 14 ተብሎ በሚታወቀው ስፍራ ከታሰሩት መካከልም በቤኒሻንጉል ሕዝብ ነጻነት ንቅናቄ ፓርቲ ስም ሰዎች በብዛት መታሰራቸውን ጠቁመዋል። የታሰሩበትን ምክንያት ሳያውቁ 9 ቀናት የሆናቸው ሰዎችም ይገኙበታል ብለዋል።
ቂም በቀል ነው በቃ ድህንን የሆነ ባርታ ተይዞ ሰብስቦ ሰብስቦ አሰቃይቶ ነው የሚያስገቡ። እንኳን ይሄ ቀርቶ ባለ 9 ቀን እና ወልዶ 9 ቀን ያህል እስር ቤት ነው ያለው። ስንት ወንድም አለኝ ዳገረ ስንት ሰዎች አሉ። ቤተሰቦቼ በሙሉ እስር ቤት ነው ያለው። ብዙ ናቸው በቃ ግን ግማሾች በጣም የሚያሰቃዩ ነው። ግማሾች እንኳን ፖሊስ ጣቢያ አምባ 14 ሞልቶ ወደ እርሻ ምርምር ያስገቡ ነው በቃ ከ7,000 በላይ እና እንደዚህ አይነት ነገር ነው።
ሌላው ቤተሰባቸው የታሰረባቸው ስማቸው እንዲጠቀስ ያልፈለጉ ነዋሪም ከፖለቲካ ጋር ግንኙነት የሌላቸው አርሶ አደሮችን መታሰራቸውን ተናግረዋል። ከታሰሩ ሰዎች መካከል የአካል ጉዳት የደረሰበት የቤተሰባቸው አባል መኖሩንም ጠቁመዋል። የአስቸኳይ ጊዜ አዋጁ ጉዳያቸውን አጣርተው መፍታት እንዳለበትም ገልጸዋል።
አሁን በመሬት ላይ ያለው ፖለቲካ አሁን ይሄ ኮማንድ ፖስት አሁን እዚህ ቤኒሻንጉል ላይ የታሰሩ ሶስት ማህበረሰብ ክፍሎች ናቸው። በቃ በምድር አሁን ቤኒን የበርታ ማህበረሰብ በስመ ቤኒን ነው የታሰሩ ያሉት እና ያን በታሰሩበት ቦታ ኃይለኛ ድብደባ እየደረሰባቸው ነው ያለው። ዲሞክራሲ በድብደባ ሳይሆን ዲሞክራሲ አንድ ሰው freedom ጠበቅ የራሱን መብት አንድ የግለሰብ መብትና የቡድን መብት መጠበቅ አለ። አሁን እዚህ ንጹሀን በየሱቁ አንዴ ደጋፊ ነው ተብሎ በውሸት የሚታሰርበት ይሄ መፍትሄ ለሀገሪቱ መፍትሄ አይሆንም። የፖለቲካ ስነ ምህዳሩ እየጠበበ ነው ያለው። ስርዓቱ መጥተዋል።
የክልሉ መንግስት በበኩሉ በብሔር ማንነትም ሆነ ፖለቲካ ፓርቲ አባል ስለሆነ የታሰረ ሰው የለም ብለዋል። የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ በሱዳን በኩል ወደ ኢትዮጵያ ለመግባት ሲንቀሳቀሱ የነበሩትን ጨምሮ እስካሁን ከ1000 በላይ ግለሰቦችን በቁጥጥር ስር ማዋላቸውን ለDW ተናግረዋል። በቁጥጥር ስር የዋሉትም የፖለቲካ ፓርቲ አባልም ሆነ ሌሎች ጸረ ሰላም ለተባሉ ኃይሎች መረጃ ያቀብላሉ ተብሎ የተጠረጠሩ ናቸው ያሉ ሲሆን የሰዎቹ ሰብአዊ አያያዝም ከመደበኛው ታራሚዎች የተለየ አይደለም ብለዋል።
አንደኛ ይህንን መረጃ ያቃብላል፣ መንገድ ይመራል፣ እገዛ ይሰጣል፣ ስልክ ሊገናኝ ይችላል፣ የሚጠረጠሩ ይያዛል። ሁለተኛ ሸኔ ቡድን መረጃዎች እና መጥቶ ሊጠብቁ የሚችሉ ሰዎች የሚጠረጠሩ ሰዎች ይኖራሉ። በሶስተኛ ደረጃ በጁንዳ ባንዳዎች እና ተላላኪዎች እኛ ውስጥ መዓት ናቸው። በዚህ መልኩ ነው አሁን በሶስቱ ሁኔታ ሰዎች የሚያዙ ያሉ። ኮማንድ ፖስቱ የተያዙ ያሉ ሰዎች ሰብአዊ መብት አያያዝ ጋር ተያይዞ ያለው ነገር ይሄን ያክል የከፋ ነገር የለም። እንደ አጠቃላይ የተያዙ ሰዎች ዛሬ 1300 ሰው ተይዘዋል።
በአስቸኳይ ጊዜ አዋጅ ተይዞ ጉዳት የደረሰበት ግለሰብ ካለም ተጣርቶ የማስተካከያ እርምጃ እንደሚወሰድም አቶ ሙሳ ተናግረዋል። በህዳር ወር መጀመሪያ በጠረፋማ ስፍራዎች ጥቃት ለመፈጸም ሲንቀሳቀሱ የነበሩ ጸረ ሰላም በተባሉ 13 ኃይሎች ላይ እርምጃ ተወስዶ እንደነበረም አክለዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕሱ ላይ ደርሷል። የአውሮፓ ህብረት አባል ሀገራት የውጭ ጉዳይ ሚኒስትሮች ትናንት ባደረጉት ስብሰባ የኢትዮጵያ ግጭትና ጦርነት ያደረሰውን ጥፋት አንስተው ተነጋግረዋል። የህብረቱ የውጭ ግንኙነት የበላይ ኃላፊ ጆሴፍ ቦሬል እንዳሉት ዓመት ባለፈው ጦርነት የደረሰውን ጥፋት ለማስቆም ህብረታቸው ወጥ አቋም መያዝ አልቻለም። ይህም ያሳዝናቸዋል። የውጭ ጉዳይ ሚኒስትሮቹ ለዓመቱ የመጨረሻ በሆነው ስብሰባቸው በመጪው የካቲት ሊደረግ ስለታቀደው የህብረቱና የአፍሪቃ ህብረት መሪዎች ጉባኤ የማሊ፣ የአፍጋኒስታን፣ የሩሲያና የቤሎሩስን ጉዳይ አንስተው ተነጋግረዋል። የብራስልሱ ወኪላችን ገበያው ንጉሴ ዝርዝር ዘገባ ልኮልናል።
የአፍሪካንና የህብረቱን ግንኙነት በሚመለከት ውይይቱ ያተኮረው በመጪው የካቲት ወር እዚህ ብራስልስ በሚካሄደው ስድስተኛው የአውሮፓ ህብረትና የአፍሪካ የጋራ ጉባኤ ዝግጅት ላይ እንደነበር ተገልጿል። ከአፍሪካ ጋር ሊኖር ስለሚገባው ግንኙነትና በጋራ ጉባኤው ትኩረት ሊሰጣቸው ስለሚገባ ጉዳዮች ሚኒስትሮቹ በጥልቀት ተወያይተው ከስምምነት መድረሳቸውን የህብረቱ የውጭ ጉዳይ ኃላፊና የስብሰባው መሪ ሚስተር ጆሴፍ ቦሬል በጋዜጣዊ መግለጫቸው ሲያስረዱ፣
We agreed after a long discussion that Europe can be and should be more concrete.
የአውሮፓ ህብረት ከአፍሪካ ጋር የሚኖረው ትብብር ተጨባጭና ተግባራዊ መሆን እንዳለበት ተስማምተናል።
We agreed
ከአፍሪካ አጋሮቻችን ጋር የምናደርጋቸው ትብብሮች ግልጽና ሊተገበሩ የሚችሉ መሆን እንዳለባቸውም ተስማምተናል።
Europe can be and should be more concrete, more practical, more visible, and more operational.
ህብረቱ በአፍሪካ የሚሳተፍባቸውን የትብብር መስኮችም ሚስተር ቦሬል በመግለጫቸው ግልጽ አድርገዋል።
The key areas of our enhanced engagement include the fight against coronavirus, vaccine distribution,
የምንሳተፍባቸው ዋና ዋና መስኮች የኮሮና ቫይረስን መከላከል፣ የክትባት ስርጭት፣ ሰላምና ደህንነት፣ መልካም አስተዳደር፣ የአየር ለውጥና ሌሎች ዓለም አቀፍ ጉዳዮች ናቸው በማለት ጉባኤው በዚህ አንጻር የተሳካ እንዲሆን ዝግጅቱ መቀጠሉንም አስታውቀዋል። የኢትዮጵያ ጉዳይ ዛሬም ሚኒስትሮቹ በጥልቀት የተወያዩበትና የተከራከሩበት አጀንዳ እንደነበር ሚስተር ቦሬል አስታውቀዋል። እንደተለመደው ዛሬም በኢትዮጵያ ላይ መወያየት ነበረብን በማለት መግለጫቸውን የጀመሩት ሚስተር ቦሬል ለዚህም ምክንያቱ ችግሩ እየተባባሰ በመሄዱ ነው ብለዋል።
We have to talk about Ethiopia because the conflict in the country has further worsened, expanded, producing a devastating humanitarian crisis.
ዛሬም ስለ ኢትዮጵያ መወያየት ነበረብን፣ ምክንያቱም ግጭቱ ተባብሶና ተስፋፍቶ ከፍተኛ ሰብአዊ ቀውስ በመፍጠር ላይ በመሆኑ ነው። ችግሩ ኢትዮጵያን ብቻ ሳይሆን የአካባቢውን መረጋጋት ስጋት ላይ የጣለ ነው በማለት ይህንን እያየን ያለነውን አደገኛ ሁኔታ መለወጥ የሚቻለው በፖለቲካ መፍትሄ ብቻ እንደሆነም ሚስተር ቦሬል አጠንክረው ተናግረዋል። የአውሮፓ ህብረትና ሌሎች እንደ አፍሪካ ህብረት፣ ኬንያና አሜሪካ የመሳሰሉት በጉዳዩ ላይ በቅርበት የሚሰሩ ኃይሎችም ተፋላሚ ወገኖች ተኩስ አቁመው ሰላም ሊያመጡ በሚችሉበት ሁኔታ ሊሰሩ እንደሚገባም ጥሪ አቅርበዋል። ሚስተር ቦሬል በኢትዮጵያ ጉዳይ ቁጭት ያለባቸው መሆኑንም በጋዜጣዊ መግለጫቸው ወቅት በግልጽ አንጸባርቀዋል።
I want to recognize that Ethiopia is one of the issues that we have debated the most, and it is also one of my biggest frustration.
ይህ የዓመቱ የመጨረሻ ጋዜጣዊ መግለጫ እንደመሆኑ ሁሉ በግልጽ መናገር እፈልጋለሁ። የኢትዮጵያ ጉዳይ በዓመቱ ውስጥ በሰፊው የተወያየንበትና የተከራከርንበት አጀንዳ መሆኑ ይታወቃል። ግን አዝናለሁ፣ ምክንያቱም እየተፈጸመ ባለው የሰብአዊ መብት ጥሰት መጠን እርምጃ መውሰድ አልቻልንም በማለት ይህም የአባል አገሮች ስምምነት ሊገኝ ባለመቻሉ እንደሆነ ግልጽ አድርገዋል።
due to the lack of unanimity in the Council.
የአውሮፓ ህብረት በተለይ በውጭ ጉዳዮች ላይ ውሳኔዎችን የሚያሳልፈው በስምምነት ሲሆን ከ27ቱ አባል አገሮች ውስጥ አንዱም ካልተስማማ ግን ውሳኔ ማሳለፍ እንደማይቻል ነው የሚታወቀው። በዚህም ምክንያት ልክ በተባበሩት መንግስታት የጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ባላቸው አንዳንድ ሀገሮች ምክንያት በኢትዮጵያ ላይ የታሰቡ ውሳኔዎችና እርምጃዎች ሳይወሰዱ እንደቀሩ ሁሉ በአውሮፓ ህብረትም ምን ያህል እንደሆኑ ባይታወቅም በአባል ሀገሮች ተቃውሞ ምክንያት ተጨማሪ እርምጃ ሊወሰድ እንዳልቻለ ነው የሚገመተው። ገበያው ንጉሴ ለDW ብራስልስ።
ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። ወደ ሳምንታዊ ዝግጅቶቻችን በሙዚቃ እንለፍ።
ጤናና አካባቢ።
የሚገርመው የደወሉልኝም ልክ እየተከተብኩኝ ሳለ ነው እና ጥሩ ነው። እስካሁን ድረስ ምንም የተሰማኝ ነገር የለም።
ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ በዛሬው ዝግጅታችን በጀርመንና በኢትዮጵያ የኮቪድ-19 ክትባትና ቸልተኝነትን በመጠኑ እንዳስሳለን። ዝግጅቱን አጠናቅሬ የማቀርብላችሁ ዮሐንስ ገብረ እግዚአብሔር ነኝ። መልካም ቆይታ። ጀርመን ውስጥ ከአንድ ወር በፊት የተከተበው የህዝብ መጠን 67% ሲሆን አሁን ህጎች ጠበቅ እያሉ በማንኛውም የህዝብ መገልገያ ክትባት ያልወሰዱ ሰዎች ውስጥ ገብተው መገልገልና ማገልገል እንደማይቻል ጠበቅ ያለ ቁጥጥር ከተጀመረ በኋላ የሚከተበው ሰው ቁጥር አሁን አሁን ወደ 70% አሻቅቧል።
አቶ ዮርግ በጀርመን ቦን ከተማ ነዋሪ ናቸው። ስለ ክትባቱ አነጋግረናቸው ተከታይን ብለዋል።
In my opinion, okay, it's okay. The rules are a little bit too much.
በእኔ እሳቤ ህጎቹ ትንሽ የበዙ ይመስለኛል። ህጎቹን አከብራለሁ። ሆኖም ግን መንግስት አላስፈላጊ ግፊት እያደረገብን ነው። ክትባቱ ጠቃሚ ሊሆን ይችላል። እኔ አላውቅም። ከተከተብክ ቫይረሱ ብዙም ላይጎዳህ ይችላል። ግን እኔ አላውቅም። እኔ የተከተብኩት እውነት ለመናገር መጨናነቅ ስለማልወድ ነው።
To be honest, I don't know. I don't know. I don't know. I'm just doing it because I don't want to stress anymore.
የኮሮና ልምድ በጀርመን በሚል ርዕስ ወደ 18 ጽሑፎችን ያበረከቱና በኮሮና ዙሪያ የማንቃት ስራ የሚሰሩት የጀርመን ነዋሪ ዶክተር ጸጋዬ ደግነህ በጀርመን የሚከተበው ሰው ቁጥር አሁን አሁን እየጨመረ እንደሆነ ነግረውናል።
ወደ 57.9 መሰለኝ ሚሊዮን ህዝብ ተከትቧል። ያ ማለት 69 ነጥብ ወደ 70% ሊገባ ትንሽ ነው የቀረው የተከተቡት ማለት ነው። የሶስተኛውን ደግሞ ማጠናከሪያ booster የተከተቡት ደግሞ ወደ 6.5 ሚሊዮን ናቸው እስካሁን ድረስ። እና አሁን ይሄ ኦሚክሮን የሚባለው መጣ ከተባለ በኋላ እና አራተኛው wave መጣ ከተባለ ሰው በብዛት እየተከተበ ይገኛል፣ ጨምሯል። ለምሳሌ ያህል አሁን ደግሞ February ላይ የክትባት ግዴታ በሕክምና ሴክተር ላሉ ወይም ሴክተር ተኮር በሆነ ላይ ይመጣል ስለተባለ ያንንም በተመለከተ መከተብ ጀምረዋል። እንደገና በየመስሪያ ቤቱ የተከተቡትን ሰዎች ያው በፈቃደኝነት data ችንን እንድንሰጥ ስለተባለም ያንን በማየት አሁን ሰው መከተብ በብዛት ተከታቢው ቁጥር እየጨመረ መጥቷል።
በጀርመን አሁን ላይ የተከተቡት ሰዎች ቁጥር ወደ 70% ቢያድግም ከሌሎች የአውሮፓ ሀገሮች አንጻር ሲታይ ግን ዝቅተኛ እንደሆነ መረጃዎች ያመለክታሉ። ጀርመኖች ላለመከተብ ከሚያቀርቧቸው ምክንያቶች በተመለከተ ዶክተር ጸጋዬ።
አብዛኛው ያው ነጻነት ያለበት ነው ጀርመን እንደምናውቀው፣ እና ይሄ የራሴ ጉዳይ ነው፣ በራሴ መብት ማንም አያገባውም የሚል አለ። እንደገና ደግሞ የክትባቱ ብዙ ጊዜ ሙከራ ሳይደረግበት ቶሎ ብዬ እኔ እዚህ ላይ የራሴን ለክትባት አልሰጥም ብሎ የሚል አለ። ምን አይነት ነገሮች ሊያመጣብኝ እንደማይችል ሳላቅ የሚል አለ። እንደገና ደግሞ የኮሮና pandemic ያው የሆነ ጊዜ ያልፋል፣ ብዙዎቹ ከተከተቡ በዛም ሊጣ ስለሚችል አሁን ብዙዎቹ ከ50% በላይ ስለተከተበ ያው እየጠፋ ነው እና ስለዚህም መከተብ አያስፈልገኝም የሚል አለ።
ወደ አገር ቤት ስንመለስም ከዚህ ቀደም ኮሮናን ለመከላከል የሚወሰዱ እርምጃዎች አሁን አሁን ጠቅልለው እየተረሱ እንደሆነ ዶክተር ቤዛዊት ወልዳረጋይ ነግረውናል።
ጊዜው እየገፋ ሲመጣ በጣም መዘናጋት ተበራክቷል። ሰዎች crowded የሆኑ ቦታዎች ላይ ብዙ መገኘት፣ ድግሶችን፣ ሌሎች የተለያዩ ሰዎች ተሰብስበው የሚገኙባቸው event ኦችም ያው ብዙ ሰው እያካሄደ ይገኛል እና ጥንቃቄውም ቀርቷል። በአብዛኛው ርቀትን መቀነስም ቀርቷል። Sanitize ማድረግን face mask ን ብዙ ሰው አያደርግም። Even የተወሰነ ጊዜ አድርጎ ከዛ በኋላ አንድ ላይ ሲሰበሰብ ጭራሽ face mask ን የማውለቅ አይነት ነገርም አለ። ብዙ ቦታ ያሉት እጅ መታጠቢያዎችን ምናምን ብዙ ቦታ ፈራርሰዋል። ያልፈራረሱባቸው ቦታዎችም ራሱ እንድትታጠብ ብዙ የሚገፋፋ አይደለም። Sanitize እንድታደርግ፣ face mask እንድታደርግም አይገፋፋም። ብዙ ብዙ ጊዜ በፊት አሁን ለምሳሌ face mask ካላደረግ አላስተናግድም ምናምን የሚሉ ነበር። አሁን totally ተረስቷል እንደሱ አይነት ነገር።
በኢትዮጵያ የተከተበ ሰው ቁጥር እዚህ ግባ የሚባል አይደለም። ላለመከተብ የሚሰጡ ምክንያቶችም ወጣቶችን አይዝም፣ ከተራ ጉንፋን የሚለይ አይደለም፣ ሰይጣናዊ አምልኮ የሚከተሉ የበለጸጉ አገራት የሕዝቡን ቁጥር ለመቀነስ አሊያም እንደ ሮቦት ሊቆጣጠሩት ስለፈለጉ ወደ ቺፕስነት ይቀይራል የሚሉና ሌሎች እንደሚገኙባቸው ዶክተር ቤዛዊት ወልዳረጋይ አጫውተውናል። ይህ ግን ስህተት እንደሆነ በመንገር ጭምር። በተለይ ክትባቱ ቺፕስ ነው፣ የሕዝብ ቁጥር ለመቀነስ ነው ስለሚባለው አባባል ዶክተር ጸጋይም አጥብቀው ይቃወማሉ።
ይሄ በጣም ቀላል ነው እኮ። አሁን እስራኤል ካየን እስራኤል እንግዲህ ከ90% በላይ ህዝቧ ተከትቧል አይደለም? አሁን ደግሞ ሶስተኛውን ሁሉ ሙሉ ተከትበዋል። ሶስተኛውን ሁለተኛውንም አልፎ የዩናይትድ አረብ ኤሚሬትስንም ካየነው ከ90% በላይ ተከትቧል። አሁን እንዳልነው ጀርመንም እንግሊዝ ሀገርም እንግዲህ ከፍተኛ ሁኔታ ተከትበዋል። እነዚህ የምናያቸው በሙሉ እነዚህ እንደ ምሳሌ እንውሰድና እነዚህ ሰዎች አሁን ህዝቦቻቸውን ይወዳሉ። አሁን በተለይ እስራኤል ህዝቦቿን ካሉበት ቦታ አምጥታ የምታሰባስብ ነች። አሁን እቺ ሀገር ነች ማለት ነው ይህንን መድኃኒት ወቅት ህዝቧን እንዲጠፋ የምታደርገው። ይህንን አመለካከት መውሰድ እንችላለን። እነዚህ የበለጸጉት ሀገሮች ናቸው የአፍሪካኖች እምቢ ብለው እነሱ ግን የገዛ ህዝባቸውን የሚያጠፉት ማለት ነው። ጀርመኖች አሁን 70%፣ 69%፣ አሁን እንደውም እንግዲህ ይህን ሁሉ ህዝብ ከትቦ ከትቦ ይሄ ሁሉ ህዝብ ያልቃል፣ ከዛ ይኖራሉ ማለት ነው ወይስ እንዴት ነው? ዩናይትድ አረብ ኤምሬትስ በዓለም ሀብታም ከሆኑት እንግዲህ አንዱ ነው። እነዚህ ሁሉ ሀብታሞች ህይወታቸውን በቀላሉ ይሰጣሉ ማለት ነው። እና ይሄንን logic ሰው መረዳት አለበት። ሌላው ደግሞ ቅድም እንዳልነው ነው። ቫይረሱ እንትኑ ክትባቱ ሲገባ ወደ ውሃነት፣ ውሃው እንግዲህ ውሃ ነው፣ ፈሳሽ ነው እና በየትኛው በ science fiction ፊልም ላይ እንኳን የማይታይ ነገር ነው ሰው የሚያወራው ወደ chip ነት ይቀየራል የሚባለው። Chip ማለት እንግዲህ የወዶች ያሉት፣ sensor ኦች ያሉት፣ መቆጣጠሪያ plate ኦች ያሉት ራሱን የቻለ system ነው እና በምን አይነት መልክ ነው ከአንድ ውሃ ፈሳሽ ውስጥ ብረቶች፣ ፕላስቲኮች እና የመሳሰሉት ማዕድናቶችን ፈጥሮ የኤሌክትሪክ ኃይል ፈጥሮ communicate አድርጎ ስለ አንድ ሰው መረጃ እያስተላለፈ የሚለው እንግዲህ በብዙ ሚሊዮን የሚቆጠር ሊትር መሀል በአንድ ሰው ሲገባ ይሄ ሁሉ የማይሆን ነገር ነው።
ዶክተር ቤዛዊት ወልደ አረጋይ በተለይ ወጣቱ ክትባቱን መውሰድ እንዳለበት ይመክራሉ።
መረጃ ላይ ያልተመሰረተ ሀሳቦችን እያመጣን ለሌሎችም ሰዎች risk መሆን አለብን ብዬ አላስብም። ስለዚህ ዘመናዊ የሆነ ሕክምና ያው society ውን ህብረተሰቡን በጣም እየረዳ እንደሆነ ይታወቃል። I think በእኔ አመለካከት ክትባትም ዘመናዊ ሕክምና አካል ነው እና ተቀባይነት አግኝቶ ህብረተሰቡ ቢከተብ ተጠቃሚ የሚሆን ይመስለኛል።
ውድ የዝግጅታችን ታዳሚዎች ለዛሬ ያልነውን በዚሁ ፈጸምን። ዝግጅቱን አጠናቅሬ ያቀረብኩላችሁ ዮሐንስ ገብረ እግዚአብሔር ነበርኩ። መልካም ሳምንት።
አውሮፓና ጀርመን ከመግቢያችን ላይ እንዳልነው ስለ ቀድሞዋ የጀርመን መራሂተ መንግስት ስለ ወይዘሮ አንጌላ ሜርክል ነው የሚያወሳው። በተለይ ለሳቸው የተደረገውን ሽኝት። ሀገራቸውን ለ16 ዓመታት የመሩት አንጌላ ሜርክል ባለፈው ሳምንት ነው ስልጣናቸውን ለተተኪው መራሄ መንግስት ለኦላፍ ሾልስ ያስረከቡት። በአመራር ጊዜያቸውም ለሰጡት አገልግሎት በክብር ነው የተሸኙት። የዛሬው አውሮፓና ጀርመን ዝግጅታችን የስልጣን ርክክቡን፣ ሽኝቱንና የሜርክልን የወደፊት እቅድና ምግባርን የሚቃኘው ሂሩት መለሰ እንደሚከተለው አጠናቅረዋለች።
ጀርመንን ለአራት የስልጣን ዘመናት የመሩት አንጌላ ሜርክል በጀርመን ታሪክ ለመራሄ መንግስትነት የበቁ የመጀመሪያዋ ሴት ፖለቲከኛ ናቸው። ከፍተኛ ተሰሚነት ካላቸው የአውሮፓ መሪዎች አንዷ ሜርክል በጎርጎሮሳዊው ህዳር 2005 ዓ.ም ነበረ ከያኔው የጀርመን መራሄ መንግስት ጌርሃርድ ሽሮደር ስልጣኑን የተረከቡት።
Was bleibt ist, Ihnen, Frau Bundeskanzlerin, Erfolg zu wünschen, noch einmal.
የተከበሩ መራሄ መንግስት፣ የሚቀር ነገር ቢኖር የተሳካ ስራ እንዲሆንሎት በድጋሚ በመመኘት ነው።
Und wenn ich mir die Bitte erlauben darf, zu sagen, ich lege dieses Jeder einzelnen Mitarbeiter ans Herz.
እነዚህን እያንዳንዳቸውን የስራ ባልደረቦች ከልብ እንዲቀበሉኝ እጠይቃለሁ።
Jeder Einzelne, jede Einzelne hat das verdient.
ይገባቸዋል። በስልጣን ላይ የቆዩባቸውን ዓመታት እንዳፈቅር አድርገውኛል።
Und in diesem Sinne, alles Gute für Sie und natürlich erst recht für Sie, die mir viel geholfen haben in all den Jahren.
ለእርሶም ለነሱም በሙሉ መልካሙን ሁሉ እመኛለሁ። እርስዎን፣ የስራ ባልደረቦቼንና ቤተሰቦቻቸውን በጣም አመሰግናቸዋለሁ።
Herzlichen Dank, die viel geholfen haben in all den Jahren. Herzlichen Dank für Sie selbst und Ihre Familien.
መልካሙን ሁሉ እመኛለሁ።
Alles, alles Gute.
ሽሮደር ያኔ መልካሙን ሁሉ በመመኘት ስልጣኑን ያስረከቧቸው ሜርክል ሀሳብ አይግባዎ፣ ሰራተኞቹንም ሆነ ጽሕፈት ቤቱን ተንከባክቤ እይዛለሁ በማለት ለሽሮደር ቃል ገብተውላቸው ነበረ።
Und deshalb nochmal von meiner Seite
በእኔ በኩል ከልብ አመሰግናለሁ። ጽህፈት ቤቱንና እርስዎም በጀርመን መራሄ መንግስት ያደረጉትን ሁሉ ተንከባክቤ ያቆያለሁ።
gemacht hat, an den sich die Menschen gerne erinnern werden.
ሲሉ ስልጣኑን ከሶሻል ዴሞክራቱ ሽሮደር የዛሬ 16 ዓመት የተረከቡት የሜርክል መራሂተ መንግስትነት ባለፈው ሳምንት አብቅቷል። ሜርክል ራሳቸውን ከፖለቲካው ዓለምም አግለዋል። አዲሱ የጀርመን ፓርላማ የመጀመሪያ ስብሰባውን ባደረገበት ዕለትና አዲሱ መራሄ መንግስትና ካቢኔያቸው ቃለ መሐላ በፈጸሙበት ወቅት ሜርክል በፓርላማው የእንግዶች መቀመጫ ስፍራ ላይ ሆነው ነበረ ሁለቱንም ስነ ስርዓቶች የተከታተሉት። በሁለቱም ጊዜያት የፓርላማው አባላት ከመቀመጫቸው ተነስተው በረዥም ጭብጨባ ለሜርክል ያላቸውን አድናቆትና ክብር ገልጸውላቸው። የመስከረሙ ምርጫ አሸናፊ ኦላፍ ሾልዝ ባለፈው ረቡዕ ሹመታቸው በጀርመን የሕዝብ ተወካዮች ምክር ቤት ጸድቆ በጀርመን መራሄ መንግስትነት ቃለ መሐላ ከፈጸሙ በኋላ ትልቁን የጀርመን ስልጣን ከሜርክል ተረክበዋል።
ሜርክልም የዛሬ 16 ዓመት ለእርሳቸው እንደተደረገው መልካሙን ተመኝተው መራሄ መንግስትነት ምርጥ ስራ መሆኑን በመጠቆም ለሾልዝ ስልጣኑን አስረከቡ።
ዛሬ ኦላፍ ሾልስን በአካል ቀርቤ እንኳን ደስ ያሎት ማለት አልቻልኩም ነበር። ምክንያቱም እኔ ካሁን በኋላ የጀርመን ፓርላማ አባል አይደለሁም። በዚህ አጋጣሚ የተከበሩ መራሄ መንግስት ኦላፍ ሾልስ እንኳን ደስ አሎ። ከልምዴ እንደማውቀው ለዚህ ኃላፊነት መብቃት አስደሳች ነው። ስራው አስደሳች፣ አጓጊና ጥንቃቄ የሚጠይቅ መሆኑን መገመት ይችላሉ። ስራውን ሙሉ በሙሉ በደስታ ካከናወኑት ለዚህ ሀገር ኃላፊነት ከሚወስዱት ምርጥ ስራዎች አንዱ ነው። ለእርስዎ በስራዎ ከልብ መልካሙን ሁሉ እመኛለሁ። ለሀገራችንም መልካም እድል እንዲገጥማት እመኛለሁ።
ከአራት ጊዜው የሜርክል የመራሄ መንግስትነት ዘመን በሁለቱ በስራና ማህበራዊ ጉዳዮች እንዲሁም በገንዘብ ሚኒስትርነት ያገለገሉት አዲሱ መራሄ መንግስት ሾልዝ በበኩላቸው ሜርክል ያሳለፉትን ውጣ ውረድ በማስታወስ ነበረ ምስጋናቸውን ያቀረቡላቸው።
ውድ ሜርክል፣ ውድ መራሄ መንግስት፣ ባለፉት 16 ዓመታት ስላከናወኗቸው ስራዎች ላመሰግኖት እወዳለሁ። መራሄ መንግስት የነበሩባቸው ዓመታት በጣም ጥሩ ጊዜ እንደነበሩ በእርግጠኝነት መናገር ይቻላል ብዬ አምናለሁ። ብዙ ታላላቅ ስራዎችን ሰርተዋል። ብዙ ፈተናዎችን መሸከም ነበረብን። ከባድ ቀውሶችን መጋፈጥ ነበረብን። አንዳንዶቹንም በተለያዩ ኃላፊነቶች በግልጽም እንደ ካቢኔው አባልነት አብረን ተጋፍጠናቸዋል።
ሾልዝና ሜርክል ከተለያዩ ፓርቲዎች ቢሆኑም የሚያመሳስላቸው ባህሪ እንዳላቸው ተቺዎች ይናገራሉ። ሁለቱም በሚያደርጓቸው ንግግሮች ስሜታቸውን ባለማንጸባረቅና ከአነሳሽ ንግግሮችም በመቆጠብ ይመሳሰላሉ። በፊዚክስ ትምህርት የዶክትሬት ዲግሪ ያላቸው የ67 ዓመቷ ሜርክል ከጊዜ ወደ ጊዜ ያዳበሩት በሀገራቸው በጀርመንም ሆነ በአውሮፓ ሕብረት ደረጃ ለችግሮች መፍትሄ የማግኘት ብልሃታቸው በዓለም አቀፍ መድረክ ተሰሚነታቸው ከፍ እያለ እንዲሄድ አድርጓል። ይህ ጥበባቸውም በጎርጎሮሳዊ 2008 ዓ.ም. የደረሰውን በዩሮ የሚገበያዩ ሀገራትን የገንዘብ ቀውስ፣ የ2015ቱን የአውሮፓ የስደተኞች ቀውስ ለመፍታት፣ በተጨማሪም በጀርመን የኮቪድ ወረርሽኝን ለመከላከል በተደረገው ጥረት ታይቷል። ረዥም ጊዜ ስልጣን ላይ የቆዩት ሜርክል በርካታ ባለስልጣናትና የክብር እንግዶች በተገኙበት በወታደራዊ ስነ ስርዓት የክብር ሽኝት በተደረገላቸው ወቅት ባሰሙት ንግግር ከምንም በላይ ሕዝቡ ስላመናቸው ምስጋና አቅርበዋል።
ዛሬ እዚህ ከእናንተ ፊት ስቆም ከምንም በላይ ክብርና እርካታ ይሰማኛል። ለረጅም ጊዜ እንድለማመድበት በተፈቀደልኝ ጽሕፈት ቤት ፊት ክብር ይሰማኛል። እርካታው ደግሞ በተጣለብኝ እምነት ነው። እምነት በፖለቲካ ውስጥ ትልቅ እሴት መሆኑን ሁሌም የምንገነዘበው ነገር ነው። ይህ ለማንም ግልጽ ነው። ለዚህም ከልብ አመሰግናችኋለሁ።
ሜርክል ስልጣን ላይ የቆዩባቸው ዓመታት ፈታኝ ቢሆኑም ብቁ አድርገውኛል ብለዋል።
በፌዴራል መራሄ መንግስትነት የቆየሁባቸው 16 ዓመታት ብዙ ተግባራት የተከናወኑባቸውና ብዙውን ጊዜም በጣም ፈታኝ ዓመታት ነበሩ። በፖለቲካውም ሆነ በግሌ ፈትነውኛል። ሆኖም በሌላ በኩል እኔን ብቁ አድርገውኛል።
ሜርክል በዚሁ የክብር ሽኝት ስነ ስርዓት ላይ እርሳቸውን ለተኩት ለኦላፍ ሾልዝ በአጠቃላይም ለአዲሱ መንግስት መልእክታቸውን አስተላልፈዋል።
አሁን ከፊታችን ለሚገኙት ፈተናዎች መፍትሄ መፈለግና መጻኢ ዕድላችንን መቅረጽ የቀጣዩ መንግስት ስራ ነው። ስለዚህ ውድ ኦላፍ ሾልስ፣ በእርሶ የሚመራው የጀርመን መንግስት መልካም እድልና ስኬት እንዲገጥመው መልካሙን ሁሉ እመኛለሁ። ቅር በተሰኘንባቸው ጉዳዮች ተስፋ ካልቆረጥን ቅናት ካላደረብንና አሉታዊ አስተሳሰብ ከሌለብን መጻኤ ዕድላችንን በደንብ መቅረጻችንን መቀጠል እንችላለን ብዬ አምናለሁ። ከ3 ዓመት በፊት እንዳልኩት ወደ ስራ ስትሄዱ ደስታችሁን በልባችሁ ይዛችሁ ሂዱ። ቢያንስ እኔ ሁል ጊዜ ሳደርግ የነበረው ይህንን ነው። ይህ በልባችን የሚኖር ደስታ በሁላችንም ላይ ወደፊትም እንዲሰፍን ምኞቴ ነው። ከልብ አመሰግናችኋለሁ።
Ich danke Ihnen von Herzen.
ሜርክል መራሄተ መንግስት ሳሉ በወር 25 ሺህ ዩሮ ነበረ ደሞዛቸው። በጀርመን የሕዝብ ተወካዮች ምክር ቤት አባልነታቸው ደግሞ 10 ሺህ ዩሮ ያገኙ ነበረ። ሜርክል ስራቸውን ካቆሙ በኋላ ለሚቀጥሉት 3 ወራት ሙሉ ደሞዛቸው ይከፈላቸዋል። ከዚያ በኋላ ላሉት ቀጣዮቹ 21 የሽግግር ወራት ደግሞ ከደሞዛቸው ግማሹ ይሰጣቸዋል። ለረዥም ዓመታት በመንግስት ኃላፊነት ላይ በመቆየታቸውም ብዙ ጥቅማ ጥቅሞችን ያገኛሉ። ጡረታቸው በወር 15 ሺህ ዩሮ መሆኑን፣ እስከ ሕይወታቸው ፍጻሜ የግል ጠባቂና የመንግስት መኪና ከነሾፌሩ እንደሚሰጣቸው፣ በጀርመን የሕዝብ ተወካዮች ምክር ቤትም አንድ ቢሮ ከአስተዳዳሪና ከሁለት አማካሪዎች እንዲሁም ከአንድ ጸሐፊ ጋር እንደሚኖራቸው ዶቼ ቬለ የእንግሊዝኛው ክፍል በቅርቡ ባወጣው ጽሑፍ ተገልጿል። በዚህ መሰረት ሜርክል በጡረታ ዘመናቸው የገንዘብ ችግር አያሳስባቸውም ተብሏል። ታዲያ ሜርክል በጡረታ ዘመናቸው እንደ ሌሎቹ የቀደሙት የጀርመን መራሄ መንግስታት የግል ስራ ይጀምራሉ ወይስ በሚሰጣቸው የክብር ቢሮ ይወሰናሉ የሚለው ለጊዜው አልታወቀም። ለአሁኑ ግን በርሊን ይቆያሉ የሚል ግምት ነው ያለው። የኳንተም ኬሚስቱ ባለቤታቸው ዮአሂም ዛወር አሁንም ስራ የማቆም ሀሳብ ያላቸው አይመስልም። የ72 ዓመቱ የበርሊኑ የሁምቦልት ዩኒቨርሲቲ ፕሮፌሰር ዛወር የከፍተኛ ተመራማሪነት ውላቸውን ቢያንስ እስከሚቀጥለው ዓመት አራዝመዋል። ሜርክል ከመራሄ መንግስትነት ከተሰናበቱ በኋላ በጡረታ ጊዜያቸው ምን ይሰራሉ የሚለው ብዙዎች የሚያነሱላቸው ጥያቄ ነው። በቅርቡ ለዶይቼ ቬለ በሰጡት ቃለ ምልልስ ላይ እንዳሉት መጀመሪያ ማረፍ ነው የሚፈልጉት። ለ16 ዓመታት በተዘጋጀላቸው አጀንዳ መሰረት ሲንቀሳቀሱ የቆዩት ሜርክል አሁን በእርግጥ ምን እንደሚያስደስታቸው በእርጋታ ማሰብ ይፈልጋሉ። ባለፉት የስልጣን ዓመታት ይህን ማድረግ የሚችሉበት ሁኔታ ላይ እንዳልነበሩ የገለጹት ሜርክል ምናልባት አሁን መጽሐፍት ማገላበጥ ልጀምር እችላለሁ። በጀርመን በቅርቡ የተካሄደውን የስልጣን ርክክብ፣ የሜርክልን ሽኝትና የወደፊት ተግባራቸው ምን ሊሆን እንደሚችል የቃኘው የዛሬው ዝግጅታችን በዚሁ ያበቃል። ሳምንት በሌላ ቅንብር እንገናኛለን። እስከዚያው ደህና ቆዩን።
በፌስቡክ ከተሰጡ አስተያየቶች ጥቂቱን ላሰማችሁ። ከሁሉም ወገን ጦርነቱን ግፋ በለው የምትሉ ሰዎች ግን የጦርነቱ መጨረሻው ምን እንዲሆን ጠብቃችሁ ነው ትላለች ያሚ ሜልካ። ሰይድ መሐመድ ደግሞ በሙዚቃ ምርጫ ላይ ያተኮረ አስተያየት ነው የሰጠው። ቆየት ያሉ ሙዚቃዎች ከምር በጣም ደስ ይላሉ ብሎ አመስግኖናል። ፋሲል ሲራክ እንደዚህ ሳንዘላለፍ በሐሳብ ስንወያይ አቤት ሲያምርብን ይላል። ሰይድ መሐመድ በሌላ አስተያየቱ መቼ ምግብ አጣላንና አምባሻ ይሁን እንጀራ እንዳያሳጣን እንፍራ፣ ጦርነቱን ማለቱ ነው። ፋሲል፣ ይሄኛው ሌላ ፋሲል ነው። ቀደም ሲል ፋሲል ሲራክ ነበር። ይሄኛው ደግሞ ፋሲል ኃይሌ። ለዚህ ትውልድ መቼም ተአምር የሆነ ጊዜ የፍቅር ዘመን እድል ያመለጠው ትውልድ ነው ይላል። ሜሪ ሜሪ እስር ቤት ለሚሰቃዩ ወገኖች ድምፅ ሁኑ ለዶቼ ቬለ ያስተላለፈው ወይም ያስተላለፈችው መልእክት ነው። ጠቅላላው ስርጭታችን ወደ መገባደዱ ነው። ከማጠቃለያ ዜናው የተወሰነውን ላሰማችሁ። በኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ሕዝባዊ ወያኔ ሓርነት ትግራይ ወይም ህወሓት የደቡብ ወሎ ዞን ወረዳዎችን ይዞ በነበረበት አንድ ወር ውስጥ በማኅበራዊ አገልግሎት መስጫ ብቻ 1175 ተቋማት መውደምና መዘረፋቸው ተነገረ።